የድምፃዊት ሐመልማል አባተ ትውስታ።
ሮሃ ባንድ ስትሰሪ ምን እንደሚያስቸኩልሽ እኔ አላውቅም። ቶሎ ዘፍነሽ ለመሄድ የሆነ ሆነ ቦታ ወዴት እንደሆነም እግዜር ይወቀውና አንቺ ለመሄድ ትጣደፊያለሽ። ይሄን ያውቁ ነበር የባንዱ አባላትና ሁልጊዜ መጨረሻ እያዘፈኑ ያቆዩሽ ነበረ። ቶሎ እንዳትሄጂ፣ የት ለመሄድ ነው ጥድፊያው? እና መጨረሻ ነው በቃ የምናዘፍናት።
ምንም የትም
አንዳንድ ጊዜ እንደውም በእንቅልፍ ልብ ውስጥ ሁሉ ሆና ትገባለች የሚባል ነገር ነው የሰማሁት።
አዎ፣ እንቅልፍ እንዳልኩ በጣም እቸገር ነበር።
የት ቆይ ለምንድን ነው?
ለምን ሌሊት ነው ስራው። ያኔ ደግሞ እስከ ጠዋቱ 11 ሰዓት ነው የሚሰራው። እምልህ በአማርኛ ሲነጋ ድረስ ሰዓት እላፊ የለም። እኔ ኬስ ላምጣው ነው የምልህ፣ ተኝቼ ማታ ተነስቼ ጠዋት እንደዛ አይነት life ነው እና በጣም እቸገር ነበር። እንደውም አንዴ ሂልተን ስሰራ ደሞዝ ሁሉ ተቀጣሁ እንዳልተኛ ማለት ነው። እንዴ ለምንድን ነው ቀን ቀን የማተኘው? ቀን ተኝተሽ እኮ ትንሽ ብትመጪ ማታ ትነቂ ነበረ። ቀን ደግሞ ብሞክረው ብሞክረው በፍጹም እንቅልፍ እምቢ አለኝ፣ አይወስደኝም። ልክ ማታ በቃ አንድ 2 ወር ነው ምናምን ከተቀጣው በኋላ አይ አልተኛም አሁንስ። ሂልተን ሀረር ግሪል የምትባል ቤት ቆንጆ ክለብ ነበረች እና reserved table አለ። እዛ table ላይ በጣም ብዙ ሰዎች አሉ እና ፊት ለፊት ነው የምንቀመጠው ከሰው ጋር ፊት ለፊት stage ኡ አጠገብ ነው። እና አይ እውነታቸውን ነው እንዴ አሁንስ እኔም አበዛሁት ካሁን ወዲያስ አልተኛም ምናምን ብዬ ንቅት ብያለሁ። በቃ አልተኛም አልተኛም ብዬ እንደዛው እንዳልኩኝ ለካ ይዞኝ ሄዷል።
ፎክረሽ ተኛሽ።
እና ስተኛ ደግሞ በጣም ብዙ ጊዜ ከራሴ ጋር ስለታገልኩት አልተኛም ብዬ ደንበኛ እንቅልፍ ነው የወሰደኝና ይሄ ግው የሚያደርገው የለም። ከዛ ሰዎቹ እኔ እንዲህ ባልኩ ቁጥር ያ ሁሉ table ላይ የነበረ ሰው ለካ እያለ ይስቃል። እና በደንብ ተኝቼ ስጠግብ ብንን ስል እንግዲህ ብዙ ዘፋኝ ስላለ እነሱ ሁሉ እስኪገቡ ማለት ነው። ስነቃ ዞር ዞር ስል ማንም ሰው አላየኝም። ጎሽ አይ አልታየውም ምናምን ብዬ ዝም ብልስ እንዳልተኛ ሰው ልክ አለቀ ምናምንና ዛሬ እንዴት ነበር? ዛሬ አሪፍ አልሆንኩኝም፣ አልተኛውም ዛሬ እኮ ምናምን ስል ያው በሳቅ ሊሞት ለካ አይተውኛል።
የፍቅር ጽዋ መቅመሻ መቅመሻ የአንድነት ሸማ መልበሻ ምክረ ሀበሻ፣ የፍቅር ጽዋ መቅመሻ መቅመሻ የአንድነት ሸማ መልበሻ ምክረ ሀበሻ፣ በሀሳብ መስመር መነሻ መድረሻ ሁሌም ሀገሬን ሀገሬን ይላል ሀበሻ። አንጀዳ ቢለው ነው እንጂ ሀበሻ አንጀት የለው መቁረጫ ሀገሩን መርሻ።
አስታውሳለሁ መች እርሳለሁ።
ድምፃዊ ገረመው አሰፋ የሚያስታውሰው።
ክለብ እየሰራው ከአይኔ ራቀን መታ አንዷ ገሬ ቁርጤን እኮ ነገረኝ ምናምን አለች። ምን ነው ስለ በቃ ያንተ ካሴት ላኩለት ስልክለት በቃ አልመጣም ብሎ ቁርጤን ነገረኝ አለች። አንዱ ደግሞ መጥቶ ያው ሚስቴን ያው ያገባሁት ያው በአንተ ዘፈን ነው ልኬላት መጣች እና ያው ተጋባን በጣም thank you ምናምን ብሎኝ ደግሞ መጥቶም ያወራኝ አለ። ንጹህነሽን ደግሞ ክለብ ውስጥ መጥቶ ያለቀሰ አለ። ያው በቃ በድሎ እንግዲህ ሁለቱ ዘፈኖች አጋጥሞኛል።
በድሏት እኮ ነው።
በእንዳሻሽን ያው ስልክ ምናምን ብዙ ጊዜ ደውሉልኛል። አሁን እቺ ሶስታችንም አለን የልባችን ሳይደርስ እሷ እኔን ትወዳለች፣ ያቺ ሌላ ምናምን እንደዚህ። እሱም ብዙ ጊዜ ሰዎች ይደውሉልኛል እና ይገጣጠማሉ ከህይወታቸው ጋር። ግን ፊት ለፊት እንደዚህ ያናገሩኝ ብዙ ጊዜ እንዳልኩ ከአይኔ ራቀ።
ከዓይኔ ራቀ ከልቤ ርቃ መረሳሳትን የሚያመጣ ለመቅረት ከወሰነ ልብሽ አይብዛ ሰበባ ሰበብሽ። አስታውሳለሁ መች እርሳለሁ።
ድምፃዊት ራሄል ዮሐንስ ትዝ የሚላት።
ከተማ መኮንንን ይዘው ትልልቅ ሰዎች እየዘፈነላቸው ይዘውት ይመጣሉ እና አንድ ክትፎ ቤት አለ፣ እዛ እንጋብዝህ ምናምን መጡ። ራት ታዘዘ፣ ክትፎ ተዘጋጀ፣ ቀረበላቸው። Wine መጀመሪያ wine ጠጡ። ከዛ ደግሞ Black Label ውስኪ ምናምን። ወይዘሮ ራሄል ምንድን ነው የምትጠጪ? ምን እንጋብዝሽ አሉ። እኔ ጋሽ ከተማ እዛ ገደማ ቁጭ ብያለሁ። እሱ የሚለውን በሙሉ ልቅም አድርጌ በቃ እንደ ቴፕ ነው የቀዳሁት።
ጋሽ ከተማ ግን እየተጫወተ ነበር ሙዚቃ እዛው ቤት ውስጥ መጥቶ፣ አንቺ ደግሞ ሙዚቃው ነው ልቅም ያደረግሽው።
እየተጫወተ የመጀመሪያ ጊዜው ነው እኮ ከሰዎቹ ጋር መጥቶ የመጀመሪያ ጊዜ ነው።
ሲዘፍን ልቅም ታደርጊዋለሽ ግጥሙን ዜማውን።
አዎ እኔ ግጥሙንም ዜማውንም ተወኝ። አሁን ትዝታን ነበር የሚጫወተውና ቀማሁት። ቀስም እያልኩ ደግሞ እነሱ እንዳያዳምጡ እሱ ይቀበለኛል። ብድግ አሉልህና ሁለተኛ እዚህ ቤት ክትፎ ቢከተፍ ልብ አድርግ ያሉ። ምነው ጌታ የደነገጡ አለርጂ ሆነባቸው። አመሞት ምንድን ነው አልተስማማችሁ?
ክትፎ መሰለኝ።
አንቺ ይህን የመሰለ ድምፅ ይዘሽ የማን ነው ክትፎ ብትፈልጊ ሰው አሰሪ፣ አለበለዚያ ሁለተኛ እዚህ ክትፎ እንዳይከተፍ። አምቦሽን አቀዝቅዢ፣ ቆንጆ ውስኪ፣ ቆንጆ ብርጭቆ አቅርቢ፣ አበቃ። አንተ ይህንን መሰንቆ ይዘህ ከዚህ ቤት ብትወጣ ወዮልህ አሉት። እየመጣ ማታ ማታ ብቻ መከርከር ነው ያለብህ።
እሱም ይከረክራል። አንቺም በዛ ወደ መዘፈኑ መጣሽ። ግን እንደው እዚች ጋር እንድታጫውቺኝ የሚፈልገው ድፍረቱ እንዴት መጣ?
ምን እንጋብዛል? ውሃ ወይ ኮካኮላ፣ ኮካኮላ ውስኪም ቢራም ኧረ በጭራሽ እኔ አልጠጣም፣ አላውቀውም፣ አልጠጣምም አልኳቸው። ጥሩ ኮካ ስም አምጪ። አንዲት ልጅ ነበረች እዛ የዘመዴ ልጅ፣ ኮካኮላ መጣ። ለካ እኔ አላየሁም። እዛ ውስጥ ውስኪ ጭምር አድርገው ሰጥተውኛል። እኔ ተናድጄ ውሃ ጠምቶኛል ራሴ። ከዛ ምን ግጥም ሳረግ ፉት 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 አልኩለትና ቁጭ አደረኩኝ። ቆየት አለና ደስ እያለ መጣ። ይሄ ምን አግኝቼ ነው አሁን እኔ ምንድን ነው ያስደሰተኝ? ጭርስ አድርጌ ቁጭ አደረኩ ብርጭቆ። እንደው ፈንጥዤ ልሞት አልኩ። በቃ ከዛም በኋላ በጣም ይገርምሃል።
ደስ ደስ የሚል ስሜት መጣ።
ከዛ እነ ትዝታ እነ ባቲ ተይ ቢሉኝስ ልሰማ ነው እንዴ? በቃ ነካሁት። ዘንካታ የወሎ ዘንካታ ሲያክፈጨዋት ያምረኛል ከወሎ ልጅ ፍቅር ከዚያ ከሽቅርቅር።
አስታውሳለሁ መች እርሳለሁ።
ድምፃዊ መሐመድ ሲርጋጋ የማይረሳው።
በ1979 አካባቢ ነው ገጠር ኪነት ውስጥ ምናምን ትምህርት ቤት ውስጥ ስጫወት ነበር እና እዛ ስጫወት የተለመደው cultural ዘፈኖች አሉ። ለሰርግ፣ ለበዓላት፣ ለተለያየ ነገር የምትጫወታቸውን ዘፈኖች ሳይሆን እኔ የተጠቀምኩት ሰው የወደው በነበረ ዘፈን፣ በአማርኛ ዘፈን በአረጋኸኝ ወራሽ እስቲ ዘለል ዘለል እግሮችሽ የምነቀል የሚለውን በስልጥኛ እንዴ ጭንቁር ጭንቁር እንግርቻማሽ ንቁል አንገተማሽ ጉዱል ጦብቻማሽ ኩሉል እንዴ ጭንቁር ጭንቁር እንዴ ጭንቁር ጭንቁር አልኩና።
ይኸው ራሱ ነው ትርጉሙ። ግን እስኪ ዘለል ዘለል የሚለው ነው መስላ ጭንቁር ጭንቁር የሚለው
ነው ትርጉሜ ነው። እና 9 ገበሬ ማህበር ነበር የኪነት ውድድር የነበረው። እዛኛ ውድድር ላይ አንደኛ ሆንኩት እኔ ነኝ።
ያውቁታል ደግሞ የአረጋኸኝ ዜማውን ያውቁታል በአማርኛ።
በ77 ነው የወጣው። በህዝቡ ጭንቅላት ውስጥ አለ፣ ተወዷል። ድሮ ደግሞ ሰው ዘፈን ያደምጣል። በሬዲዮም ቴፑ እንዳሁኑ በደንብ ባይኖርም በሬዲዮም ይሰማል፣ በቴፕም ይሰማል። የኛ ህዝብ ደግሞ ከሙዚቃ ጋር ቁርኝት አለ።
አሁን ግን ታስታውሳለህ ማሜ፣ እንደው ገፋ እናድርገው ይሄን ዘፈን እስቲ የአረጋኸኝን በአማርኛውን ወደ ስልጥኛ የቀየርከው አሁን ጭንቁር ጭንቁር በሚለው ውስጥ እስቲ ትንሽ የተወሰነ ሂድልን እስቲ፣ ትዝ ይልሃል?
አዎ።
እስቲ በለው እሱ።
ጋረመኘው ነረ ሀደንኮታው ሰውቴ ሊንባሽ በተገረሽ አትግቤ ጩሎቴ ሊንባሽ በተገረሽ አትግቤ ጩሎቴ ትመጬሽ ባሆኔ ጋረመኘው ነረ ተትመጪ ቤት ቀሪ ዳሰያና መራ ተትመጪ ቤት ቀሪ ዳሰያና መራ ብዬ ነው ያው
እስኪ ዘለል ዘለል በስልጥኛ በጣም የሚገርም ነው።
እስኪ እንነሳሳ እስኪ እንነሳሳ።
አስታውሳለሁ መች እርሳለሁ።
ድምፃዊት የሺ ደመላሽ በሙዚቃ ውድድር ዳኝነት ጊዜ የምታስታውሰው።
በዳኝነት ውስጥ አንድ ወዳጄ ሰርጸ ነው ስሙን ጠራለህ። ምን አለኝ መሰለሽ፣ አሁን ከመምጣትሽ በፊት ጠይቃት፣ አንድ ጊዜ ወደ ክፍለ ሀገር ሄዳችሁ ጃኖ የለበሰ አንድ ዘፋኝ ተወዳዳሪ መጥቶ ነበርና እስቲ ስለሱ ሰውዬ ንገሪኝ።
አዎ፣ ይህ ተወዳዳሪ ሁሌ በቃ ገጠመኝ ሲባል እሱ ነው አእምሮ ውስጥ የሚመጣው። ጎንደር ነው ያው በጣም የምታስታውሰው ከነበረ show በጣም ይወደድ ስለነበረ ስንሄድ የምናዘጋጅበት አዳራሽ ብዙ audience ይመጣል። በየክፍለ ሀገሩ ሄደን ስናዘጋጅ እና አዳራሹ ጢም ብሎ ነበር በሰው። እና ያው እንግዲህ ቨንቲሌተር ምንም ስለሌለን በወረቀት እያራገብን ነው ከሙቀቱ የተነሳ የተቀመጥነው። እና አንድ ተወዳዳሪ እንደዛ በሚያቀልጥ ሙቀት ትልቅዬ ጃኖ ጋቢ ተከናንቦ ገባ። ከዛ እንዴት ቻለው እያልኩኝ እኔ በቃ ያው ብቻ ወንበሬ ላይ ተቀምጬ እሱ እስከሚዘፍን ነው የምንጠብቀው እና እንደዛ ተከናንቦ ገብቶ መዝፈን ጀመረ፣ ማይኩን ይዞ ማለት ነው። ሲዘፍን እኔ የጠበቅኩት እንግዲህ ባህላዊ ነገር ሊያቀርብ ነው ወይ አንቺ ባለ ጃኖ አንቺ ባለ ኩታ ሊልም ምናምን ብዬ እየጠበቅኩ እሱዬ ድብን ያለ በቃ ዘመነኛ የምንለውን የቴዎድሮስ ታደሰን ይመስለኛል ካልተሳሳትኩ፣ በጣም ዘመናዊ ሙዚቃ ነው ብቻ የተጫወተው።
ይሆናል የሚመስለው
ብቻ ከነዛ ከዘመናዊ ከሚባሉ ሙዚቃዎች ውስጥ አንዱ ነው ልጁ ያቀረበው። እንደዛ ጃኖ ለብሶ ነው ጨረሰ ማለት ነው አቅርቦ። ከዛ እኔ እሺ ለምን ነበር ጋቢ ለብሶ የገባው አልኩት ስለው አይ እንግዲህ እሱ አይመለከትሽም።
አይ እንግዲህ አለ።
አዎ እሱ አይመለከትሽም፣ አርፈሽ ስራሽን ዳኝነትሽን ንገሪኝና እሄዳለሁ። ስሜን
እንግዲህ ብሎ እሱ ስለ ጋቢው ስለ ጃኖ በትህትና ያብራራልኛል ብለሽ ነበር።
አዎ እንግዲህ ወይ ምክንያቱን ለማወቅ ነበር የኔም ጉጉት፣ ግን በቃ እሱ ምንም መናገር አልፈለገም። በቃ ንገሪኝና ዳኝነትሽን እሄዳለሁ፣ ይሄ አንቺ ጉዳይ አይደለም አለኝ። እኔም በቃ የዳኝነቴን ነግሬ ሄደ እልሃለሁና ይሄ ገጠመኝ
እንዴት ነው ውጤቱ? እንዴት ነበር? ሰላማዊ ነበር? ይህ ሰውዬ አሁን እኔ ይሄን ሰውዬ ለመዳኘት እንዴ እንደዚህ አይ እንግዲህ ወደ ጉዳይ ግባ ካለኝ በኋላ እዚህ ሰውዬ ላይ ፍርዴን ለመስጠት በጣም ነው የሚከብደው። እንደው ከአካባቢው ርቀሽ ከዛ ከዚህ በደብዳቤም በምንም መላክ ነው እንጂ ውጤቱ እና ወዲያው በቃ ቁርጥ ያለ ነገሩ ነገርሽው አያልፍም መቼም ይህ ሰውዬ ተዘርሯል።
አዎ ለነገሩ ያው ሲያቀርበውም በሶስቱም ዳኛ ብዙም ድምጽ አላገኘም ነበረ። ያው ዘውዙር ላይ ነው ለነገሩ የተሰናበተው።
ከአንቺ ተጀመረ ግን ውጤቱን መንገር እንደዚህ ብሎሽ
አይ እኔ ዝም ብዬ አስተያየቴን ብቻ ነው እንጂ ውጤትም አልነገርኩትም። ለምን በዛ ሁኔታ ውስጥ biased የሆነ ነገር ትነግረኛለች ብሎም ሊጠብቅ ይችላል እሱ።
አዎ አዎ
እኔ በሰዓቱ ዝም ብዬ የተሰማኝ እንዲህ ነው የሰራው፣ እንዲህ ነው፣ እንዲህ ቢሆን እንዲህ ቢሆን ብዬ ነገርኩት።
ቀጥታ በቃ ከጋቢው ዘለሽ ወደ ድምፁ ሄድሽ።
ዘልዬ አዎ፣ ምክንያቱም ትንሽ ቆይቶ የሆነ ነገር ቢፈጠር እዛው ላይ፣ ስለዚህ በቃ በዛ ሁኔታ አሰናበትኩት። ይሄ ገጠመኝ ሁሌም በቃ አይረሳም።
ገዳይና ገዳይና በፍቅር ገዳይና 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 በመውደድ ገዳይና ሳትተኩስ የምትገል የልጅ አርበኛ
አስታውሳለሁ መች እርሳለሁ።
ድምፃዊት መሰረት በለጠ ትዝ የሚላት
ካራማራ እየሰራው አንድ ሱዳናዊ ነበረ። በጣም ደንበኛችን ሁሉ ጊዜ ይመጣልና ጉምጉምን በጣም ነው የሚወደው።
ሱዳናዊው ሳያውቀው ቋንቋውን ያው ዜማውን ብቻ ይወደዋል።
አዎ ቋንቋውን ሳያውቀው ግን ብዙ ካራማራ በጣም የታወቀ ቤት ነበረ እኮ ድሮ እና በጣም በቃ በጣም ብዙ ሰው ነበር የሚመጣው።
አዎ እሺ። አዎ
ሰው ራሱ እንግዳ ሲመጣበት ባህል ቤት ከተባለ ካራማራ ነበር ይዞ የሚመጣው። ከካራማራ በኋላ ነው ብዙ እንደዚህ ምሽት ቤቶች night club የተጀመሩትና እዛ ካራማራ እየሰራን ይሄ ሱዳናዊው እኔ እንደው ጉም ጉም ስል እሱ ጉም ጉም ይላል። እኔ ደግሞ በጣም ነው የምፈራው አሁን በዛን ሰዓት።
ለምንድን ነው የምትፈሪው? እየመጣ ነው ጉምጉም ቢል።
አዎ እኔ ስወጣ በቃ የሆነ እንትን አለውኝ ይመጣል።
እሺ
ብር በጣም እንደዚህ ይሸልማል ምን ይላሉ። ከዛ ኧረ እንደው ጉም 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 እንደዚህ ጉም ጉም እያለ ይቀበለኛል ማለት ነው። ብዙ ጊዜ አንድ ቀን እንግዲህ እኔ እንደዚህ በጣም ከእንትኑ ስሜቱ ይገፋው ይግፋው ወላ እንትን አይደለም ከኔ ቀምቶ ማይኩን እሱ ጉም ጉም እያለ ከዛ እኔም ደነገጥኩኝ ገባሁኝ። በቃ
በአንዱ የህዝቡን ካርቱም ወሰደው ጉምጉም
ጉም እያለ
አቋረጥሽ። በቃ ሙዚቃውን ማይኩ ሲቀማሽ።
አዎ ማይኩን ቀማኝ። እሱ ጉም ጉም እንደው ጉም ጉም እያለ ሲል እኔ በዛ ወጣሁኝ። ከዛ በኋላ ተመልሼ አልገባሁኝም። ያንን አስታውሳለሁኝ።
የዛሬ እንግዳችን ሁለገቧ አርቲስት ፍቅርተ ደሳለኝ ናት። ግቢ የኛ እንግዳ ፍቅርተ ደሳለኝ፣ ደሳለኝ በመምጣትሽ።
አመሰግናለሁ።
ብዙዎቹ በቴሌቪዥን ድራማዎች ላይ ፊልሞች ላይ ስለሚያዩሽ ወደ ኪነ ጥበቡ ስትመጪ ጀምሮ በድራማ ውስጥ ያለሽ የሚመስለው ብዙ ሰው አለና አንቺ ግን በሙዚቃ ነው የጀመርሽው። በተለይ ከጌጡ አየለ ጋር ብዙ ስራዎች ሰርተሻል። እነሱን ማስታወስ እንችላለን?
እንግዲህ እምልህ ብዙ ናቸው። ከጊዜው እርዝመት ጋራ እድሜም ጉዳይ ስላለ
የመዘጋት ጉዳይ አለ። የሆነ ሆኖ የማውቀውን ያህል ልነግርህ እችላለሁ። ለምሳሌ በጣም ገናና የነበረው በወቅቱ ያቅምሽን ባለምሽ ነው። ከዛ አይኔን አታስቂው፣ የማን ነው ጥፋቱ፣ እነዚህ ነው የማስታውሰው።
እነዚህን ታስታውሻለሽ። የዛን ጊዜ ሙዚቃ ድራማዊ ነገር ነበረው። ሙዚቃውን እንደ ድራማም በተለይ አንቺና ጌጡ ስትሰሩ የድራማ ነገር አለው እንቅስቃሴያችሁ። ማን ነበር እንደዚህ አይነት መንገድ ውስጥ የከተታችሁ? እንዲሁ በራሳችሁ ጊዜ ያመጣችሁት ነው ወይስ የሚያለማምዳችሁ ሰው ነበር ስትዘፍኑ እንደ ድራማም አድርጉት እያለ?
የለም የለም። ይሄ እንግዲህ ምንድነው ይሰጥሃል። ይሄ ከፈጣሪ የሚሰጥህ ነው እንጂ አንተ በትምህርትም ልታመጣው አትችልም። በእውነት ኪነ ጥበቡን ሳየው ኪነ ጥበብ ከእግዚአብሔር የሚሰጥ ስጦታ ነው ብዬ ነው የማስበው። እኔ እንዴት ነው ለአንድ ነገር እግዚአብሔር ያዘጋጅሃል፣ ያን ነገር እንድትሰራበት መንገድ ይከፍትልሃል። አለቀ። እና እንደዛ ነው እኔ በእኔ እይታ በእኔ ማስተሳሰብ። እኔና ጌጡ ስንገናኝ እንዳጋጣሚ በነገራችን ላይ የተቀጠርኩት በ58 ነው።
58 ብሔራዊ ቲያትር የተቀጠርሽበት ነው።
አዎ። እና በዛን ሰዓት ወዲያው እንደገባሁኝ አንድ የሆነች ዜማ ለብቻ የምዘፍናት ዜማ ሰጡኝ። እሷን አጠናሁ። የኔ አለኝታ ትባላለች አርስቷ። አሁን እሷን አጠናሁና እንዳጋጣሚ ጋሽ ሰለሞን ተሰማ ነፍሱን ይማርና አንድ ድርሰት አመጣ። ተማሪዎች ሆነው የሚሰሩት ሁለት ወንድና ሴት ሆነው የሚሰሩት ዜማ ነው። ከኔና እሱ አጠና ነው። ምክንያቱም የዛን ጊዜ እሱም ያው በቁመቱም አጭር ስለሆነ እኔም ልጅ ስለነበር በቃ ይሄን ስራ እነሱ ይስሩት ተባለና ተሰጠን። አጠና ነውና ሰራ ነው። እንደ እጮኛ ሆኖ መጨረሻ ላይ ትምህርቴን ስጨርስ አገባሻለሁ፣ ትምህርቴን ስጨርስ አገባሃለሁ አይነት ነገር ነው መልእክቱ። እና መልእክት አለው፣ ጥሩ መልእክት አለው። እና እንደ ኮሜዲ ነው። እሱን ተለማመድንና እኔና ጌጡ አብረን ሰራን። ጌጡ በነገራችን ላይ በጣም ጎበዝ የኪነ ጥበብ ሰው ነው። በጣም
ጎበዝ ነው ጌጡ። እንደውም ስለሱም በደንብ ለአድማጮቻችን ትነግሪልናለሽ። እዚህ ላይ ግን ቃሉን አከበረ። ትምህርቱን ሲጨርስ አገባሽ በዘፈኑ ላይ።
እንዴ እንዴት እንጋባለን? የስራ ባልደረባዬ።
አይ በዘፈኑ ላይ እኮ ነው የምለው።
በዘፈኑ ላይ ታሪክ እሱማ ግድ ነው፣ እሱማ ግድ ነው።
የዘፈኑ ታሪክ አጋባችሁ አይ እንዴ ሰማት።
ምን ልታመጣ ነው እኮ። እና አሁን ያንን ዘፈን ዘፈንን። ከዛ በኋላ አብረን የምንሰራውን ነገር መድረስ ጀመረ።
ራሱ ጌጡ ይደርስ ነበር።
በጣም ጎበዝ ደራሲ ነው።
በነገራችን ላይ ሰለሞን ተሰማ የስፖርት ጋዜጠኛም ሆኖ በኢትዮጵያ ሙዚቃ ውስጥ ብዙ የሰራ ሰው ጌጡም ይሰራል ማለት ነው ግጥምና ዜማ።
አዎ የሰራ ሰው ነው። እንዲህ በጣም ይሄ ሁሉ የምታይ የሰማሃቸው ኮሜዲዎች የሱ ድርሰቶች ናቸው። ግን አብረን ነው ያንን ዜማ ብዙ ውጣ ውረድ እንትን የምንልበት፣ የምንጨቃጨቅበት፣ የምናጠና፣ የምንለማመደው። ይሄ እንዲህ አይሆንም፣ ይሄ እንዲህ መሆን አለበት። እንዴት ልበልህ፣ በአንድ ስራ ላይ እንግዲህ ብዙ ነገሮች አሉ። የለም ይሄ ቢሆን ነው ጥሩ፣ የለም ይሄ ባይሆን እንዲህ ቢሆን ነው እንዲህ እየተባባልን ሁለታችን ብቻ ነን ይሄን ነገር የምንሰራው።
ጥሩ እንዲሆን እኮ ነው የምትጨቃጨቁት።
አዎ ጥሩ እንዲሆን ነው።
አዎ
ጥሩ እስከ መጣላት ሁሉ እንደርሳለን። ምን አባክ ይሄ እንደዚህ፣ አንቺ ምን አባሽ ሆነሽ እንዲህ እንደዚህ ነው የምንባባለው። እና ልክ እንዴት ልበልህ እንደ እናት ልጅ በቃ አይነት ነው እንትናችን። እና ስድቡ የፍቅር ነው እንጂ እንትን አይደለም። እና በጣም ተጨቃጭቀንበት በጣም በጣም አሽተነው አውጥተን አውርደን ነው የምንሰራው። መጀመሪያ ትንሽ እንለማመዳለን። ያንን እንሰጣለን ለ arranger ኡ። Arranger ኡ ደግሞ በጣም ትልቅ የሙዚቃ ሊቅ ናቸው። ሙሴ ነርሲስ ላልማንዲያም ይባላሉ።
አዎ እሳቸው በጣም
በጣም ጎበዝ ናቸው። ማንም ሊሰራው አይችልም። ኮሜዲ ነገር ይከብዳል፣ ይከብዳል፣ ለሙዚቀኞችም የሚከብድ ነው። እና እሳቸው በጣም የረቀቁ ሰው ናቸው በሙዚቃው ዓለም። እና ያንን እሳቸው arrange ያደርጉታል። ከዛ arrange ተደርጎ score ኡ ለየኦርኬስትራው ይበተናል። ከዛ በኋላ እንግዲህ መፋለጥ ነው አልኩ፣ ስራው ላይ መፋለጥ ነው።
መፋለጥ ነው።
እና በደንብ አድርገን ተጠንቶ እኛ ከሙዚቀኞች ጋር ብዙም አናስቸግራቸውም። ምክንያቱም ለብቻችን በደንብ እናጠናለን።
ቀድማችሁ ጨርሳችሁ ስለምትሄዱ ለሙዚቃ መሳሪያ አያስቸግርም።
ቀድመን አዎ ስንል አያስቸግርም። እነሱ ኖታውን ብቻ ነው የሚያጠኑት። ከዛ በቃ እንደዛ ይደረጋል። እሳቸው ቁጭ ብለው ነው የሚያስጠኑት። በጣም ትልቅ ስራ ነበር የሚሰራው። ብሔራዊ ቲያትር ልዩ ቤት ነበረ። አሁንም ለኔ ልዩ ነው። ብቻ በዛም ወጣ በዚህም ወረደ ብሔራዊ ቲያትር እንደ መሀን ልጄ ነው የማየው።
ጥሩ ነው። አሁን ጌጡ አየለን ካነሳ ነው አይቀር እንዴት ነበረ ከአንቺ ጋር በሙዚቃ ስራው ከመፋለጡ ከመጨቃጨቁ ባለፈ የግል ባህሪው እንዴት ነው?
በጣም የምወደው ቤት ነው።
አሁን ስናየው በጣም ተጫዋች፣ እንደውም እየዘለለ የሚዘፍናቸው ነገሮች ይበዛሉ።
አዎ እንደዛ ነው። ብቻ ምን መሰለህ እሱ በጣም እንትን የሚለው ወደ ኪነ ጥበቡ ላይ ነው፣ ሙያው ላይ ነው። ጓደኛ እንኳን የለውም፣ የወንድ ጓደኛ ምናምን የለውም። ጓደኛው እኔ ነኝ በቃ። አንደኛ በዛ በስራው በጣም ላለመለያየት ሁሉ አብረን አንድ ግቢ ውስጥ ነው የምንኖረው። ብዙ ጊዜ ቤት ስንለቅ ያው ተከራይተን ስለምንኖር ቤት ስንለቅ ለሱ የሚሆን ቤት እና ለኔ የሚሆን ቤት ፈልገን አንድ ግቢ ውስጥ ነው የምንገባው።
ስትለቁም አብራችሁ ትለቃላችሁ?
ስንለቅም አብረን ነው ተመካክረን።
በየሄዳችሁበት ለጥናት እንዲመቻችሁ እኮ ነው።
አዎ ለጥናት እንዲመቸን እና በቃ እንደ ልባችን ስንወጣ አብረን እንወጣለን፣ ስንገባ አብረን እንገባለን፣ እንለማመዳለን በደንብ።
ኮረሪማ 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 ነሽ ኮረሪማ ነሽ የኑሮ ፋና ሕይወት ያንቺን አጣ በዚች ዓለም ላይ አትኖርምና ዞርሽ እኮ ነው ልቤ መደሰቱ ኮረሪማ ነሽ ጣፋጭ ቅመሚቱ ላንቺ ስል ልሰቃይ ልራብህ ልይቅር ፍቅርሽ ታበው ያሳኝ ካላለሽ ግርግር ኮረሪማ።
እና ደግሞ ምልህ እኛ ለብቻችን ቢሮ የለንም። አንድ የኦርኬስትራ ክፍል አለ፣ ትልቅ ነው። እዛ ውስጥ ኖታ የሚያጠናው ኖታ ያጠናል፣ የሙዚቃ መሳሪያውን የሚያጠና ሙዚቃ መሳሪያውን ያጠናል፣ እዚህ ጋር ፒያኖ አንዱ ያጠናል። ምን ብቻ የተለያየ ስራ ስለሚሰሩበት እዛ ውስጥ አንተ ብቻ ማጥናት አትችልም። ምናልባት እነሱ ከወጡ ወዲያ ይሆናል። ግን እነሱም ደግሞ ብዙዎቹ ስራቸውን ስለሚለማመዱ አይወጡም። በየመጋረጃው ስር ነው እኔና እሱ የምንሯሯጠው። እና በጣም የቤቱ ሰራተኛ በሙሉ በቃ አቤት አቤት ጀመራችሁ ደግሞ እዚህ በየመጋረጃው ስር ሲጨቃጨቁ ይሄ እነዚህ ባልና ሚስቶች ይላሉ። አዎ ባልና ሚስቶች እንላለን።
መስሎሃል ትላለች፣ መስሎሃል ለኛ ስራ ነው።
አዎ በቃ ከዛ እንግዲህ እንዲህ ሲባል ያው መጨረሻ ላይ ግን ቢስ ሳንባል ከመድረክ መውረድ በተአምር አይሞከርም።
ወደ ህዝብ ይወጣል በኋላ። በቃ ይደገም ነው ሰው
እንጂ ካልተደገመማ ስራውን አልሰራ ነው። እንደዛ ነበር።
እዛው ብሔራዊ ቲያትር ነው ሁሉም ስራ የሚሰራው ነው።
ሁሉ ስራ
ሌሎች ቲያትር ቤቶችም እየሄዳችሁ ትሰሩ ነበር?
አይ አንሄድም። እኛ የቲያትር ቤቱ ተቀጣሪዎች ነን፣ የቲያትር ቤቱ ተፈላጊዎች ነን። የትም አንሄድም። በእርግጥ የተለያዩ ቦታዎች እየሄድን እንሰራለን። ለምሳሌ ክፍለ ሀገር በጣም ነበር የምንወጣው። በድሮ አጠራር ነው የምጠራለን። ያሁን ወረዳ፣ አውራጃ ምናምን የሚለው ነገር ሁሉ ያው አብሮን የኖረ ስለሆነ ያኔ እንደዛ ነው የምንለው።
ያኔ ልክ ነው።
እና አውራጃ አዎ።
አውራጃ የሚለው በብዛት
እና ክፍለ ሀገር እንወጣለን፣ ብዙ ስራዎች እንሰራለን፣ ብዙ ተመልካች አለን፣ ብዙ አፍቃሪዎች አሉን እና ቆንጆ ጊዜ ነው ያሳለፍነው።
ብዙ አጋጣሚዎችም እኮ አሉ ክፍለ ሀገር መድረክ ላይ።
በጣም ብዙ ብዙ አሉ።
አሁን የእናንተ ዝላይ ጭፈራው ለየት ያለ ስለሆነ
አዎ አሉ። ለምሳሌ ሊሸልም መጥቶ ይተናነቅሃል፣ አንተ ስራህን ልትሰራ አትችልም። እንደዛ ነገር ሁሉ አለ፣ መጋጨት ሁሉ አለ። እኛ ስራ ውስጥ እንግዲህ ባህሪ ውስጥ ገብተን አንድ ስራ ስትሰራ መድረክ ላይ ባህሪውን መወከል አለብን። ዝም ብለህ የምትወጣው እና በዛን ሰዓት ብዙ ይገጥምሃል። ሴቶችም ይወጣሉ፣ ወንዶችም ይወጣሉ። ለማመስገን ፍቅራቸውን ለመግለጽ ነው የሚወጡት። ግን ስራው ላይ እየረበሹ ነው።
ይረብሻሉ።
ይረብሻል። እነሱ ፍቅራቸውን ለመግለጽ ነው እና እንደዛ አይነት ነገሮች አሉ።
አዎ፣ አንዳንድ ገመድ ኤሌክትሪክ ምናምን ሊበጣጥሱም ይችላሉ ወደ መድረክ ሲመጡ።
እሱ እንኳን ጠባቂ አለ፣ ማንም ኧረ ጠባቂ አለ።
ጠባቂ አለ? እንቅ እያደረጉ እየሳሟችሁ እኮ ነው ታዲያ የሚያስቸግሩት።
እሱ ነው። አሁን በኋላ በኋላ ላይ ግን ይከለከላሉ። መድረክ ሲወጡ እየከለከሏቸው አይወጡም። አንዳንዴ አይወጡም፣ ምክንያቱም ስራ እንዳይበላሽ።
ስራ እንዳይበላሽ። በ1937 ቀበና አካባቢ ተወለድሽ። ቀበና አመቺ ነው ለጥበብ?
ምንም የለም ምልህ አሉ በዛ አካባቢ። ለምሳሌ ተሾመ ምትኩ የዛ ሰፈር ልጅ ነው። የአንድ ሰፈር ልጆች ነን። ቴዎድሮስ ምትኩ ወንድማማቾች ናቸው እና እንዳውም የእነሱ እናትና የኔ እናት በጣም ይተዋወቃሉ።
የእነ ተሾመ ምትኩ?
አዎ፣ እና ይግባባሉ በጣም። እና አካባቢው እንግዲህ ያው ተወለድንበት አደግንበት እንጂ ያን ያህል ለኪነ ጥበብ ያንን ኪነ ጥበብ እንሰራለን ብሎ የሚያስብ ሰው አልነበረም። እነሱ ተማሪዎች ናቸው። የኮከበ ጽባህ ነው የሚባለው አሁን፣ ያኔ ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት ነው የሚባለው። በዛን ሰዓት እነሱ የዛ ተማሪዎች ናቸው። በትምህርት ቤት ነው እነሱ የጀማመሩት እዛንና ብዙዎቹ ከዛው ከትምህርት ቤት የወጡ ናቸው። ጓደኛሞች አንድ ላይ የሚሰሩ።
ወላጆቻችሁ እንጂ የሚግባቡት እናንተ ግን ከነተሾመ ምትኩ ጋር አትቀራረቡም?
አይ እንደውም ቀድሞም አንተዋወቅም፣ ልጆች ነን። ልጆች ነን። ደግሞ ወንድና ሴትም ብዙ እና ጊዜ እዛን ጊዜ እንዲህ እንትን የለም። ወንዶቹም ከወንዶች ጓደኛቸው ጋር ነው የምታያቸው፣ ሴቶቹም ከሴቶች ጓደኞቻቸው ጋር ነው የምታያቸው።
ወንድና ሴት እንደ ዛሬው ዘመን አብሮ አይሄድም መንገድ ላይ?
ይሄዳል፣ ግን እንዳሁኑ አይደለም። እንዲህ አሁን ለምሳሌ ጓደኛ፣ አሁን ዛሬ ወንድ ጓደኛ እና የሴት ጓደኛሞች አሉ፣ በሌላ መልኩ ሳይሆን እንዲሁ በጓደኝነት።
በስራም በምንም ጓደኛሞች የሚሆኑ
እና እንደዛ የሚሆኑ አሉ። እንደዛ አብረህ ትሄዳለህ። እዛን ጊዜ ብዙ አይታይም፣ ምክንያቱም ትንሽ አፈር የማለት ነገር አለ።
ቤተሰብም ቆንጠጥ ያደርጋል።
እንጂ
ማን ነው ከማን ጋር ነው የታየሽው?
እሺ ዞር በይ እንግዳ መጥቷል ውጭ ተብለህ ነው እንጂ እንደዛ እንዳሁኑ መፋጠጥ የለም። እንግዳ መጣ እግረን አንስተህ ቁጭ ብለህ ማውራት የለም።
ወደ ጓዳ ይባላል።
ኧረ እኔ በተለይ ቅድመ አያቴ ናቸው ያሳደጉኝ። በጣም ከባድ ነበሩ። Even ትምህርት ቤት እንኳን አይሰዱኝም ነበር።
ለምንድን?
ሴት ልጅ መማር የለባትም ለምን እዛ ከየጎረምሳው ጋር ውላ ምን ሰው ትሆናለች አይነት ነገር ነው።
ቆፍጣና ናቸው ማለት ነው።
እና
ሴታ ቅድመ አያትሽ ናቸው?
ቅድመ አያቴ ሴት እና እንደዛ ነው ያደግኩት። እኔ ትምህርትም ሁሉ የተማርኩት ብሔራዊ ቲያትር ከገባሁ በኋላ ነው እንጂ አልተማርኩም።
ጥሩ ገፋሹ ከዛ በኋላ ትምህርቱን
ያቺ ነው እስከ 12ኛ እንደምንም ጨረስኩ።
ብሔራዊ ከገባሽ ይሄም እኮ በራስሽ ኃይል ነው።
አዎ ልጆች መውለድ አለ፣ ኑሮ አለ፣ ትዳር አለ፣ ቤተሰብ መምራት አለ፣ ስራ መስራት አለ፣ ትወጣለህ ከከተማ እንደዚህ እና በምማርበት ሰዓት አስተማሪዎች ስለሚያውቁ አንደኛ ስንወጣ በሚዲያ ይነገራል። የቀዳማዊ ኃይለ ሥላሴ ቲያትር አርቲስቶች እንዲህ እንዲህ ቦታ ናቸው፣ እንዲሄዱ እንዲህ አሳዩ ስለሚባል ሁሉ ሰው ያውቅሃል የት እንደምትሄድ የት እንደምትውልና ስመለስ ፈተና ምናምን ካለፈኝ ለብቻዬ ክፍል ውስጥ ይሰጠኝና እፈተናለሁ። ምንም አይቸግረኝም ነበር። ጎበዝ ነበርኩ። ጭንቅላቴም ደህና ነው። ስለ እንዴት ነው ብዙ ውጣ ውረድ የለም በዛን ሰዓት እኛ መኖር እና ነገሮችን ማሰባሰብ ይችላል ጭንቅላት። አሁን እንዲህ በአሁኑ እንግዲህ እድሜ ብዙ ነገር ታስባለህ። የቤተሰብ ጉዳይ አለ፣ ምን አለ፣ ኑሮ አለ። ሳስበው ነገሮች ሊከብዱ ይችላሉ። የዛን ጊዜ ግን አንድ ለትምህርቱ ነው፣ ሁለተኛ ለስራዬ ነው የማስበው እና በዛ አይነት ነው የጨረስኩት።
ቅድመ አያትሽ ግን በጣም ኃይለኛ ናቸው። ያ ግን እንዴት ነበር?
ኦ በጣም ኃይለኛ ነበሩ።
አሁን
አይ ግን እሱ ያ ሁሉ እኮ አላዋጣም። መጨረሻ ላይ መማር አለብኝ በሚል ተጣላሁና ወጣሁ።
በራስሽ መንገድ ሄድሽ፣
ተጣላኋቸው በቃ።
በቃ የራስሽን ኑሮ ጀመርሽ ወጥተሽ ከዛ
እና ጓደኛ ያለች ከጓደኛዬ ጋር እሷ ትማራለች፣ ከእሷ ጋር ወጣሁ በቃ።
አሁን አንቺ ልጆች እናት ነሽ። ያን ጊዜ ደግሞ አንቺ ልጅ ነሽና ልጅ ሆነሽ ትልቅ ሰው ሲመጣ እንግዳ ሲመጣ ልጅ ወደ ጓዳ ነው የሚባለው ነገር እሱ ነገር ጥሩ ነበር እንደው ዛሬ ላይ ስታስቢው? አዎ ለእድገታችን በስነ ምግባር እንድናድግ እንዲህ ያለው ቁጥጥር ይጠቅመናል ነው የምትይው ወይስ ጫን ያለ ነበር?
አይ የኛ ምን እንዴት ነው ትንሽ ጫን ያለ ነው፣ ግን መጥፎ አይደለም። እኔ ደግፈዋለሁ። ምክንያቱም ለምን መሰለህ ልጆች እንደ ልጅ ሆነው ማደግ አለባቸው። አንተ የምታወራውን ወሬ የሚሰሙ ከሆነ ከአቅማቸው በላይ ሊያስቡ ይችላሉ። አንተ ከምትነጋገረው አዋቂዎች የሚያወሩት ነገር የሚነጋገሩት ነገር ያው በእድሜ ደረጃ ነው። እነዛ ደግሞ ያለ እድሜያቸው ያን ሊሰሙም አያስፈልግም ይሆናል።
ከአቅማቸው በላይ አሁን የጨዋታ ጊዜያቸውን ሁሉ ይወስዳል። የአዋቂ ወሬ ውስጣቸው ገብቶ ሸክም ነው የሚሆንባቸው፣ ሊረብሻቸው ይችላል።
አዎ ውስጣቸው ገብቶ ሊረብሻቸውም ይችላል። ምናልባት ስለ ሰው ችግር ይሆናል የሚያወሩት፣ ወይ የታመመ ሰው ይኖራል፣ ስለዛ ስለ ህመምተኛው ነው የሚያወሩት። ያ መንፈስን የሚያስጨንቅ ነው፣ ለህፃናት ተገቢም አይደለም እና አለው ነገር እንዴት የምትጫወትበት Wow በቃ እንደዛ ነው።
አዎ ወይ የኑሮ ውድነት ይሆናል። በተለይ ኑሮ ውድነት
እና በተለይ ኑሮ ውድነት ይሄ ጭንቀት ነው የሚያወሩት በአሁኑ ሰዓት። እና ያኔም ቢሆን የሚወራው ነገር እንግዲህ ለየት ይላል። ለህፃናት የሚወራውና ትልቅ ሰዎች የሚያወሩት ወሬ አንድ አይደለም። እና እኔ ግን ደግፈዋለሁ። አያስፈልግም። ስርዓት ይዘህ ካደግክ፣ በዛ በዲሲፕሊን ካደግክ እኮ መሰረትህ ጥሩ ይሆናል። ለምሳሌ የድሮዎቹ ልጆች ማለት እኛ አሁን ዝም ብዬ ማንም ሰው አንተ አልልም ነበር፣ አንቱ ነው የምለው።
ሁሉንም ትልቁንም ትንሹንም አንቱ
ብሔራዊ ቲያትር ስገባ ኦርኬስትሮቹን በሙሉ አንቱ ነው የምላቸው፣ ከጥቂቶች በስተቀር እና ከድምፃውያኑ በስተቀር በሙሉ ሙዚቃ መሳሪያ ተጫዋቾችን ሁሉም የያዘውን ሁሉ አንቱ ነበር የምለው።
እነዚህ መሳሪያ ሙዚቃ መሳሪያ ተጫዋቾቹን ጊታርም ኪቦርድም ምንም የያዘውን እርሶ እንዲያርጉልኝ
ግን ውጭም አውቃቸዋለሁ፣ አለፍ አለፍ ብሎ ውጭ ሳልቀጠር በፊትም አውቃቸዋለሁ። እነሱን ያው በአንተ እንደዛ ይባላል አለው።
ስለምታውቂያቸው
ለምሳሌ ጋሽ መራኔ አንቱ ነበር የምለው፣ አንቱ ነበር የምለው፣ አንቱ ነበር የምለው።
አንቱ ነበር የምትይው። ይሄ እንግዲህ አስተዳደግ የሚያመጣው ነው አይደል?
አዎ አዎ አስተዳደግ ነው።
አክብሮት ማለት እኮ ነው። አክብሮት ነው።
አዎ እና እኔ ተቀጥሬ እዛ በምሰራበት ሰዓት አዳዲስ ልጆች ሲቀጠሩ አንተ ሲሏቸው እኔ ሽምቅቅ እላለሁ።
አዎ አንተ ሲሏቸው
አዎ በጣም በቃ እንዴ ትልቅ ሰው ነው የታላቁ ታላቅ አባቱ የሚሆን ሰው እንዴት አንተ ይለዋል ብዬ በልቤ አስባለሁ፣ ባፌ ባልናገርም። እና እንግዲህ አስተዳደገ ይወስነዋል ማለት ነው። አክብሮት ነው። አንተም አልክ አንቱም አልክ አክብሮት ነው።
አክብሮት አክብሮት ነው።
ግን አቀራረቡ ለየት ይላል።
የዛሬው ሰላምታ hi ነው አይደለም?
Hi ነው።
አዎ። ስለዚህ አዎ peace ነው እንደዛ ይሉሃል።
Peace ነው ይባላል።
እና አሁን የዛን ጊዜ እኛ አናውቀውም እና ሁልጊዜ ሰላምታ እንደምን ዋልክ እንደምን አደርክ ነው። እግዚአብሔር ይመስገን ነው መልሱ።
እኔን አንተ ነው ያልሽኝ።
አዎ።
ለምንድን ነው አንቱ ያልሽኝ?
እኔ አሮጊት ነኝ። እኔ እኮ አሮጊት ነኝ።
እኔ ግን የኪነ ጥበብ ሰዎች ብዙ ጊዜ አንቱ አይባሉም ስለሚባል ነው። የቤተሰብ ያህል በቃ ልክ እናቴን አሁን አንቱ አልላትም፣ አባቴንም አንቱ አልለውም። ልክ የዛን ያህል ፍቅር ናችሁ እናንተ ለህብረተሰቡ ከሚል አንጻር ነው። ተፈቅዶልኛል። በዚሁ ልቀጥል።
አዎ ቀጥል።
በ1956 ሙዚቃ አክሱም አዳራሽ ተብሎ ይጠራ በነበረ የምሽት መዝናኛ ክበብ ውስጥ አክሱም አዳራሽ ውስጥ እንደጀመርሽው የኔ ሙዚቃ ነገር ከዛሬ 30 ዓመት በፊት የተጻፈ ትዝታ የሚል መጽሔት አግኝቼ ከመምጣትሽ በፊት እሱን እያነበብኩ ነበር። እንዴት ነበር አጀማመሩ?
እንዴት መሰለህ አጀማመሩ፣ እንደዚህ ተሰባስበን ስንጫወት ያው ማንጎራጎር ነገር አለ አይደለም? ሁላችንም እናንጎራጎራለን። እና እንዴ ኧረ ፍቅርተ ድምጿ ቆንጆ ነው ምናምን አሉኝ። ከዛ እስቲ ይሄን ዝፈኝ ይሄን ዝፈኝ ተባለ። እንደዚህ አላለም እንደ ቀልድ ነው የተጀመረው። በኋላ በጣም ቆንጆ ድምጽ ነው ያለሽ መስፈን አለብሽ አለ። ህዝብ እያየኝ ወጥቼ ዘፈን ልዘፈን አልኩኝ። እንዴ ሌላው ዘፈን የለም እንዴ አልኩኝ። ሌላው ይዝፈን፣ እኔ ግን እንዴት አድርጌ ሰው ፊት ቆሜ ዘፈን ልዘፈን ብዬ ራሴን እንትን አልኩ፣ አንገራገርኩ ማለት ነው።
እሺ
በኋላ ልገባበት
በኋላ ልትገቢበት
ቀስ እየተባለ ነገሩ ወደ ቁም ነገር መጣ እና ኦርኬስትራ ሁለት ኦርኬስትራዎች አሉ፣ ሁለት group ማለት ነው። እነዛ ኦርኬስትራዎች ከብሔራዊ ቲያትር፣ ከሀገር ፍቅር፣ ከፖሊስ፣ ከጦር ሰራዊት፣ ከክብር ዘበኛ የመጡ ናቸው ሙዚቀኞቹ ማለት ነው። ሙሉ ሙዚቀኞች ናቸው። ሁሉ ነገር አለ። ፒያኖ አለ፣ ትራምፔቶ አለ፣ ቴኖር አለ።
ኦርኬስትራ እኮ
ኦርኬስትራ ሙሉ ነው። እንዳሁን እንዲህ ባንድ እንትን የለም።
አንድ keyboard ምናምን
አንድ keyboard የሚያውቀውም የለም። እና ሙሉ ኦርኬስትራ ነው የሚሰራው። እነዛ ኦርኬስትሮች እስቲ ሞክሪ ዘፈና ሰሙና ማለት እሺ ሞክር ተሞከረ። አሁን መጨረሻ ላይ አንድ ዜማ ሻለቃ ግርማ ሀድጎ የሚባሉ የክብር ዘበኛ ደራሲ ናቸው። ሙዚቃ የሚደርሳሉ፣ ይጽፋሉ እንዲና ባለሙያ ናቸው። አሁን እሳቸው አንድ ድርሰት አመጡና ሰጡኝ። ያ ተጠናና መስፈን ጀመርኩ።
ኢትዮጵያ አበባ አረንጓዴ ለብሳ ቀዩን አርማ አንግባ ታየኝ ስትነሳ። ኢትዮጵያ አበባ አረንጓዴ ለብሳ ቀዩን አርማ አንግባ ታየኝ ስትነሳ። ኢትዮጵያ አበባ አረንጓዴ ለብሳ ቀዩን አርማ አንግባ ታየኝ ስትነሳ።
አሁን እዛ ቅድም ያልነው አክሱም አዳራሽ ውስጥ 2 ዓመት ነው የቆየሽው።
አዎ 2 ዓመት ከዛ በኋላ ቀጥታ ወደ ብሔራዊ ቲያትር ነው የመጣሁት።
2 ዓመት ከ2 ዓመት በኋላ ወደ ብሔራዊ
እዛ ብሔራዊ ቲያትር ስሰራ ጌታቸው ሙዚቃ ያዘጋጅ ነበር። የእንትን የቴሌቪዥን ጌታቸው ደስታ ያኔ ቴሌቪዥን አዘጋጅ ነው። ህብረት ትርኢት ነው የሚባል ነገር ነበርና እዛ ላይ እንድሰራ ኦርኬስትሮቹ ይሰሩ ስለነበረ እኔም ተቀላቅዬ መጣሁና ሁለት ዘፈኖችን ዘፈንኩ። አሁን ቤተሰብ ምንም እንዳያቀኝ ነው በእኔ ቤት።
በቴሌቪዥን ዘፈንሽ?
በቴሌቪዥን።
እሺ፣ የመጀመሪያ ጊዜ እንግዲህ ቴሌቪዥን ላይ መጣሽበት።
የመጀመሪያ ቴሌቪዥን። ማንም ያኔ ብዙም የሚሰራ ሰው አልነበረም፣ ገና መጀመሩ ነው። አሁን አንድ የአማርኛ ዜማ የኔ አለኝታ መሰለኝ ነው ወይንም የፍቅር ምድጃ ነው እና አንድ የሆነ ጣሊያንኛ ዘፈን ሁለቱን ዘፈን።
ጣሊያንኛ ግን በጊዜው ትችይው ነበር?
አመቻል አይደለም፣ በቃ አዳምጣለሁኝ። ያዳመጡን ሰራ ትርጉሙን ምንድነው ይሄ ምንድነው የምትለኝ አላውቀውም።
ቃላት ሳው ሲኞሪ አሁን
ምንም ችግር የለብኝም። እኔ ይሄ
ሸምድደሽ አጥንተሽ መዝፈን ትችይ ነበር ጣሊያንኛ።
አዎ። እና እንግሊዝኛም ዘፍናለሁ፣ ጣሊያንኛም ዘፍናለሁ። በኋላ እኔ ራሱ በቃ ሙዚቃ ደግሞ የዓለም ቋንቋ ነው።
ትርጉሙ የራሱ ጉዳይ። ቃል በቃል ግን አጥንተሽ ትይዣለሽ። የዓለም ቋንቋ ነው። አባቱ ደግሞ ለጣሊያንኛ
ደግሞ ለጣሊያንኛ ከዛ ዘፈንኩ እኮ ታዲያ ከዛ እሱን ዘፈንኩኝና የብሔራዊ ቲያትር ስራ አስኪያጅ፣ ዛሬ ነው ስራ አስኪያጅ የሚባለው፣ ሚኒስትር ዴታ ነው የሚባለው የዛን ጊዜ ያዩኛል።
እንኳን ለዘፈኑ በጦርነቱስ አንደኛ አይደለም እንዴ?
ብርቅ ነው ያኔ ቴሌቪዥን በጣም በጣም እና black and white ነው፣ በጣም ያምራል፣ ደስ ይላል። ልጅነቱም አለ፣ ተዘፈነ።
በጣም ደስ የሚል ነገር ነው።
እግዚአብሔር ይመስገን።
አሁንም አለ እኮ ያ መንገድ ላይ የህዝቡ ፍቅር አለ።
በጥፍ ነው። ለእኔም አሁን በጥፍ ነው።
እኔ ጋር ከመምጣትሽ እኮ በፊት የዚህ ፕሮግራም
አድማጭ የሆነ ሰው አግኝቶሽ ነበረ። ዳንኤል የተባለ ታክሲ ውስጥ አግኝቶሽ እሱም ፍቅሩን ገልጿል።
አዎ
ብዙ ሰዎች መንገድ ላይ በጣም ነው ይሄ ደስ የሚል ነገር ነው።
በጣም በጣም እኔ እንጃ የኢትዮጵያን ሕዝብ እግዚአብሔር ይጠብቅልኝ ብቻ ክፉ አይንካብኝ።
ይሄ ክብር።
እውነቴን ነው የምልህ፣ የምሬን ነው የምልህ።
አሜን አሜን አሜን። እውነት
እኔ ሰው ወዳለሁኝ በተፈጥሮዬ። እግዚአብሔር ደግሞ አንቺ ሰው ተወጂ የለም አለና ዓለሙን በሙሉ እኔ ላይ ግልብጥ አደረገልኝ። እንግዲህ ምን እፈልጋለሁ ከዚህ ወዲያ?
በቃ
ቋንቋ የለኝም አመሰግንበት ፈጣሪ ምንም ቃል የለኝም።
ምን ይባላል? አሁን ለፍቅርሽ ምላሽ ፍቅርን በሙሉ ያንን ሰጠሽ።
ያው በቃ እግዚአብሔር ይመስገን።
ትልቅ ነገር ነው። እንግዲህ በጣም ብዙ ወደ 50 ያህል ዘፈኖች እንዳሉሽ ነው የሰማሁት። አንቺ ባታስታውሹም
አይ እኔ አላስታውስም እባክህ። እኔ ብዙም የማስታወስ ነገር አሁን እንግዲህ እርጅናዋ መጣች መሰለኝ።
እርጅናዋ መጣች።
እርጅና መጣች መሰለኝ እንግዲህ የመርሳት ነገር ትመጣለች፣ ግድ ነው። አይ ግን ክብሩ ይስፋ ለመድኃኔዓለም።
ያ ስራው ግን እንትን አይልም።
ሁሉን ነገር አስቤ ነው የምሰራው
ስራዎችሽ መቼም ስለማይረሱ አይረሱም። ስራዎችሽም አሉ ለታሪክ ስለተቀመጡ አንቺ ብትረሽም ትውልድ ያስታውሳቸዋል።
አሉ። አዎ ልክ፣ አዎ ልክ ነህ። ትውልድ ያስታውሳቸዋል። ልክ ነህ።
አዎ፣ ከሙዚቃው ባለፈ ወደ ትወናው ስንመጣ እነ የፌዝ ዶክተር፣ የሞሌር ስራ፣ የባላገር ፍቅር፣ የተለያዩ ስራዎችን ሰርተሻል። የፌዝ ዶክተር ላይ
ዱዳ ነበርኩ ለፍቅር ብዬ ዱዳ የሆንኩ ማለት ነው። እንግዲህ እንደ ደራሲው የሀብታም ልጅ ናት። አንዱ ትወደዋለች፣ ይወዳታልና እነሱ ቃል ይገባባሉ ለመጋባት። አባትየው ደግሞ በጣም ሀብታም ናቸውና ለሀብታም ሊድሯት ነው የሚፈልጉት። በዛ ምክንያት ዱዳ ሆነች። ተመካክረው ዱዳ አረጓት። ዱዳ ሆነች።
ባትሆንም እንድትሆን ሆነሻል አሏት። ያ ነገር እንዳይሆን ጋብቻው እንዳይፈጸም
አዎ በቃ ጋብቻው እንዳይፈጸም አባትየው ደግሞ እናቁም ሐኪሙን እባክህ የልጄን አንደበት ፍታልኝ ብሎ ይጨቃጨቃሉ። እንደዛ አይነት ነው ብቻ ባህሪዋን የወከልኩት ዱዳዋን ነበር።
እሷ በቃ በምልክት ብቻ ነው የምታወራው።
መለከት ነው ዝም ብላ ትላለች፣ አንደበት የላትም። እንደዛ ሆና ያው መጨረሻ ላይ የሚሆነ ይሆናል።
የሆነ ይሆናል። አምታታው በከተማ፣ ስምንቱ ሴቶች፣ እነዚህም ውስጥ አለሻል።
አዎ
እነዚህ ሲታወሳሉ አሁን የመድረክ ስራዎችሽ አስረሻቸው?
አይ እነሱን አልረሳቸውም። ቅርብ ጊዜ ናቸው።
ቅርብ ጊዜ ነው።
17 16 ዓመት ጥላ፣ የባላገር ፍቅር፣ ፍቅር የተራበ ብዙ ናቸው።
ስምንቱ ሴቶች ቅርብ ጊዜ ነው። እነ ጥላ ነው ሌላው
ያልወጡ ደግሞ ብዙ አሉ። አሁን ያልወጡ አሉ።
ያልወጡ አሉ። አሁን አሁን በፊልሙ በጣም እየጎላሽ እየመጣሽ ነው። የቴሌቪዥን ድራማዎችም አሉ። ወደዚህ ወደ ፊልሙ እንዴት ልትመጪ ቻልሽ?
ውይ በጣም ምንድነው መሰለህ፣ ዘፋኝነቴን አውቀዋለሁ። ኮሜዲ ዘፍናለሁ፣ ትራጀዲ ዘፍናለሁ። በዛ ሙያዬን አይቼዋለሁ፣ የኔን ማለት ነው። ያ ድሮ ስግደረደርበት የነበረው ነገር ፍላጎቱ እያደረብኝ የህዝቡን አድናቆት እያየሁ ሙያውን እየወደድኩት መጣሁ። ሁለቱንም ሰራ ነበር። አሁን ቲያትር ሲሰሩ እነትዬ አስናቁ፣ እነትዬ አስካለ አመንሸዋ የኔ ቲያትር ብሰራ ምን አይነት ይሆን የኔ acting እችለዋለሁ ወይስ አልችለውም፣ እሸነፋለሁ፣ ያሸንፈኛል ወይስ አሸንፈዋለሁ የሚለው ነገር ውስጥ ያለ እና ፍላጎቱ ስለነበረኝ እንዳጋጣሚ ክፍለ ሀገር እንወጣ ነበርና ጌታቸው ደባልቄ መጣና ፍቅርተ አለኝ። አቤት። እሱም ብቻ ነው አንተም ብለው የሚገርምህ፣ ምክንያቱም ቀደም ብዬ ነው የማውቀው ብሔራዊ ቲያትር ሳልቀጠር በልጅነቴ ነው የማውቀው።
ከመግባትሽ በፊት ትተዋወቁ ነበር?
እሱና ሰይፈ አርአያ ነፍሱን ይማር እሱ ጀንበሬ በላይ እነሱን ቀደም ብዬ ስለማውቃቸው አንተ ነው የምላቸው። ብሔራዊ ቲያትር ከገባ በኋላ ግን ሁሉም አንቱ ነው እና እንደዛ አይነት ውስጤ ያስብ ነበረ። ምንድነው እንዴት ነኝ እስቲ በዚህ ሙያ ላይ ምን አይነት ነው ያለኝ እንትን ብዬ ነበር የማስበው። በኋላ መጣና አሁን ክፍለ ሀገር ስንሄድ ይሄንን ትሰሪያለሽ አለኝ። ዱዳዋን? አዎ እሺ። ጋሽ ጸጋዬንም ነግሬው አዎ ጥሩ ብለሃል እሷ ትሻላለች ብሎ አለኝ አለ ጸጋዬ ገብረመድህን። ከዛ በቃ ክፍለ ሀገር ስንሄድ ተለማመድኩና ሰራሁት። ቆንጆ ነው፣ ውጤታማ ነበር።
ውጤታማ ሆነ።
አዎ ቆንጆ ሆነ።
ይኸውልህ አሁን ደግሞ አዲስ የመጣ ልብስ አለ አሉ 10 ፓውንድ የሚሸጥ እሱንም ሽቶ ደግሞ አለች ካህኖች የሚቀቧት አዎ እሷንም ምነው እንደሷ ባገባሁ በሉ እሱን
አይ ሙሴ ታየሽ እንጂ ትወጃታለሽ። እሷን ደግሞ ማንን ነው የምታገቢው? ለልጄ ሳልሆን ተቀረሁማ ምኑን ሰው ሆንኩ? ከልጄ ጋር አንድ አይነት ነው የማስቀድድልሽ።
አልሆን እንዳታጥፏት እጅ ነስቻለሁ።
እኔ ጌታቸው ይገባል።
ሰው ምን ይላል አሁን በተለይ በዚህ በቴሌቪዥን ድራማዎች ላይ የሚያይሽ ሰው መንገድ ላይ?
ማሚዬ ወድሻለሁ የኔ እመቤት፣ በቃ ትክክለኛ እናት፣ ሁሉ ላይ ጥሩ እናት። አብረውኝ ፎቶግራፍ ይነሳሉ፣ ይስሙኛል፣ በቃ የሚያደርጉኝ ይጠፋቸዋል። እና እጅግ በጣም እናደንቅሽ፣ እግዚአብሔር እድሜሽን ያርዝመው ይሉኛል። ይሄ ነው ለኔ ደግሞ ትልቁ ነገር። እግዚአብሔርን ጠርተው የኔን እድሜ ሲለምኑልኝ እንግዲህ ይታይ ምን ያህል ፍቅር እንደሆነ። አንድ ማረሳው ልጅ የሆነች መኪና ይዞ ወደ ጊዮርጊስ አካባቢ እንዲህ ከፊት ለፊቴ ይመጣል። እኔ ደግሞ ወደዛ ነው የሚሄደው። አንገቱን አወጣና ከመኪና ውጭ አንገቱን አውጥቶ መሪ ይዟል። በጩኸት ነው ሰው ሁሉ እንዲሰማው አድርጎ ፍቅርተ ደሳለኝ የኢትዮጵያ አምላክ ይጠብቅሽ። በእውነት ነው የምልህ እኔ እንዴት አድርጌ ገልጸዋለሁ? ውስጤ ተሸበረ። የኢትዮጵያ አምላክ እንግዲህ አስባቸው፣ ኢትዮጵያን አስባት፣ አምላኳን ደግሞ አስበው። እኔን ሲጠብቅ እኔን አንድ ማረባ ደቃቂ ሴትዮ እስከ መቼውም አጥንት የሚረሳው አይመስለኝም ይሄን ምርቃት።
ይሄ ሹፌር አሁን ሊሰማን ይችላል።
አዎ
እንደገና ልታገኙ ትችላለሽ። አንዳንድ ጊዜ እኮ የሬዲዮ ነገር አይታወቅም።
ማለት ልክ ነህ።
ይሄን ያህል ከልብሽ ውስጥ አይጠፋም የሱ ምርቃት። አንድ ቀን ደግሞ አግኝተሽው ካለ እንግዲህ አድማጫችን አዎ እኔ ነኝ ብሎ እሱም ትዝ ካለው ምናልባት ከመጣ
እንግዲህ እኔ ላላቀው እችላለሁ እኮ፣ ምክንያቱም አላቀውም፣ እሱ ስለሚያቀኝ ነው። እኔ ነኝ እኮ እንዲህ አልኩሽ ቢለኝ ግን እንዴት ደስ ባለኝ። ለእሱ ደግሞ ምን አይነት ምርቃት እንደመርቀው በእርጅናዬ ወይ እኔ እንጃ ይጠፋኛል። ምን እንደ እሱን ያህል አላገኝም። ይሄ እኮ
እንግዲህ እየሰማህ ከሆነ ይሄን ፕሮግራም ምርቃትህን እንድትቀበል።
አዎ እድሜና ጤና ይስጠው በእውነት በጣም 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 እሱንም የኢትዮጵያ አምላክ ይጠብቀው።
አዎ
እንግዲህ ምን አደርጋለሁ።
መልካም ነው። እንግዲህ ይገባሻል። አንቺ እስከ ዛሬ ድረስ በኪነ ጥበብ ውስጥ ላበረከትሽው አስተዋጽኦና አሁንም በመጪው ወር የታሰበ ነገር አለ የሚባል ጭምጭምታ ሰምቻለሁ። ለአንቺ ክብር የሚሰናዳ ምንድን ነው ነገርየው?
ዝክረ ኪነ ጥበብ ነው የሚሉት። እስካሁን የተደረገላቸው ስራ ባልደረቦች አሉኝ፣ ጋሽ መራዊ እና አልጋነሽ ታሪኩ፣ ሌሎችም የተደረገላቸው አሉ። በአጋጣሚ ግን በቅርቤ ስላሉ የእነሱን ነው የማውቀው። እና ዝክረ ኪነ ጥበብ ትልቅ ነገር ነው ማለት ያው እንግዲህ አንተ አንድ ቅርስ ትተህ ታልፋለህ ለትውልድ ማለት ነው። ለትውልድ አንድ ነገር ጥለህ ማለፍ ቀላል አይደለም። እና ያ እንግዲህ እግዚአብሔር ብሎ ሰዓቱ ደርሶ እስከሚከናወን ድረስ ያው ጠብቃለሁ፣ መጠበቅ ነው።
እሱን መጠበቅ ነው። ማሰቡ ራሱ ትልቅ ነገር ነው።
አዎ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ትልቅ ዝግጅት ነው የምንጠብቀው።
ክቡራትና ክቡራን፣ ከዚህ ቀጥሎ የሚቀርብላችሁ ዜማ ያማት ወረተኛ የተባለ ነው። ቤታችን ሲዳብር ሲወደኝ ሳፈቅረው ባማቴ ጠንቅ ብቻ ትዳሬን ልተው ነው። የዚህ ዘፈን ዜማና የግጥሙ ደራሲ ጌጡ አየለ ሲሆን በሙዚቃ ያቀነባበረው ገዛኸኝ ዋሴ፣ ድምፃዊዋ ፍቅርተ ደሳለኝ።